ወይዘሮ ሂሩት እንግዲህ የወደፊት እጣሽ ፈንታ እያሰጋኝ ነው ማለት ነው። እንግዲህ ሰው የዘራውን ያጭዳል ይባላል። ያንቺም እንግዲህ ያው ጉድ ጉድ እያልሽ ነው ቁርስ እየሰራሽ። ዮአዳን እስኪ ማን ነው ዮአዳን ዛሬ እንግዲህ አስታውሳ ትንሽ ችግር ቢኖርባትም የማስታወስ እንትኗ ስለተመለሰ፣ ሳሚ ደግሞ ዮአዳንን በመንከባከቡ ደስ ያለው ማን ነው ማለት ነው። እንግዲህ ይህንን ድራማ እጅግ በጣም ተወዳጅ እና ከሱ በኋላ በጣም አዳዲስ ድራማዎች ይታያሉ። ግን ዮአዳን እንደ ዮአዳን ተወዳጅ ድራማ የለም ማለት ነው። በዚህም ብዙ እይታ የሚያገኝ ድራማ ነው ማለት ነው። በተለይ የዮአዳን እንትን ተወዳጅነት አለው። በጣም ታሳዝናለች። እጅግ በጣም ማለት ነው። የተሰጣት character እጅግ በጣም አሳዛኝ ናት ማለት ነው። ያው እንግዲህ አንድ ሰው ከክፋት ሲኖረው ከበስተጀርባው ምን አለ ብለን ማሰብ ግድ ነው ማለት ነው። እኔ የሂሩት ክፋት በጣም ያስገርመኝ ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ የዋዳን ክፍል 48 ተለቋል ማለት ነው። እንዳያችሁት ዛሬ እንግዲህ የዋዳን አስታውሳ ማሂጋ ተገናኝታ ሁሉን ነገር እንትን ብሏል ማለት ነው። ሳሚ ደግሞ እንግዲህ ከዮአዳን ጎን ሆኖ እየተንከባከባት ነው። ሊዲያ ደግሞ እየተንጨረጨረች ነው ማለት ነው በቅናት። በነገራችን ላይ እንደዚህ አይነት አንዳንድ ጊዜ እንደዚህ አይነት የዘመድ ክፉዎች አሉ ማለት ነው። በእውነታው ስንሄድ የዘመድ እንደዚህ የዘመድ ክፉዎች በቅናት የተንበገበጉ ክፉዎች አሉ ማለት ነው። እንግዲህ ሂሩት በጣም በዚህ ድራማ ላይ ስናያት በጣም ክፉ፣ ሂሩት በአጠቃላይ የሚሰጣት ገጸ ባህሪ በአጠቃላይ በክፋት እንትን ያለ ነው ማለት ነው። እና ሂሩት ክፋቷን እኔ ከመጀመሪያው የዋዳን ድራማንን እየተከታተልኩት ነበር እና ከመጀመሪያው ጀምሬ አይቼዋለሁኝ። ክፋቷን እንትን ስል ከበስተጀርባው የተደበቀ ያለ ነገር ይመስለኝ ነበር። ያኔ እንዳልኩትም ደግሞ ዛሬ እንግዲህ ለልጇ ሊዱ ስትነግራት የዮአዳን እናት የሊዱ አክስት ብዙ ነገር እንደሰራቻትና መውለድ ራሱ እንደማትችል እንዳደረገቻት ነው እንግዲህ የተናገረችው ማለት ነው። አንዳንድ ጊዜ ከሀብታም ቤተሰቦች የድሃ ቤተሰብን ለጋብቻ ወደ ጋብቻ ሲመጡ ሀብታም ቤተሰቦች የድሃ ልጆች ወደ ሀብታም ቤተሰቦች ሲመጡ ያሰቃያሉ። በገሃዱም ነው ያለው። በጣም ያሰቃያሉ፣ ያንቋሽሻሉ ምናምን ማለት ነው። እና ያ ነገር ነው የደረሰባት ሂሩትም በዛ የተነሳ ነው እንግዲህ ክፋትን የተማረችው ብዬ ነው እንግዲህ እንትን ያልኩት። እና ሂሩት እንግዲህ በዮአዳን እናት ክፋት ደርሶባት እንግልት ደርሶባት ሰው የዘራውን ያጭዳል እንደሚባለው አንዳንድ ጊዜ ስራ በራስ ላይ ሲደርስ ደስ ይላል ማለት ነው። ግን እሷ ያው እንግዲህ እንዳለመታደል ሆኖ ሴትዮዋን ባታገኛትም ቁጭቷን በልጅቱ ላይ የምትወጣ ይመስላል ማለት ነው። ይሄ ደግሞ አግባብ አይደለም። ስራ መበቀል ጥሩ አይደለም፣ ለፈጣሪ መስጠት ነው። ግን ቢሆንም ግን መበቀል ካለበት ያንኑ ሰው ነው እንጂ ልጅቷ ምንም በማታውቀው ነገር እያሰቃየቻት ማለት ነው። እንግዲህ እንዳያችሁ የዋዳን እንድትድን አትፈልግም። እንግዲህ ሐኪም ቤት መሄድ አለባት እያለች ነው። እንግዲህ ደግሞ አጎትየው ደግሞ እሺ ብሎ ተስማምቶ ከ3 ቀን በፊት ነገ ትሄዳለች ብለው ሳሚና ማሂ ብቻ ናቸው የዋዳንን ወደ ሐኪም ቤት መሄድ የማይፈልጉት እንጂ ሌሎቹ ቤተሰብ እንዳያችኋት ሊዲያም ከሳሚ ጋር ንትርክ ይዛለች ማለት ነው። ወደ ሐኪም ቤት ለምን አትሄድም? ሳሚንም እንደ ቤተሰብ አካል አይተውት እንግዲህ እያማከሩት ነበረ። ግን ቢያማከሩትም ወስነው ከጨረሱ በኋላ ነው ማለት ነው የነገሩት። እሱም ደግሞ ወስናችሁ ከጨረሳችሁ በኋላ ምንድን ነው የምትነግሩኝ እያለ ነው ማለት ነው። ይሄም ትክክል ነው ማለት ነው። ወስነው ከጨረሱ በኋላ መናገሩ አግባብነት አይደለም ማለት ነው። እንደ ቤተሰብ አባል አይተውት ከሆነ መጀመሪያ ሳይወስኑ ነው።
መናገር የነበረባቸው። ግን ቢሆንም ያው እንደ ቤተሰብ አካል ከሰማህ ስማን አይነት የንቀት ነገር አለ አይደለም። ሂሩት እንግዲህ ሰው በትከሻ ነው የምትሸከመው ማለት ነው። በጣም አብዝተዋለች። እስኪ ማን ነው እንደኔ የሂሩት የመጨረሻው የናፈቀው ማን ነው? እስኪ ሂሩት የመጨረሻ የናፈቀው ማን ነው? በቃ የሂሩት የመጨረሻ ነገር እኔ በጣም ናፍቆኛል ማለት ነው። ሂሩትን ዝቅ ብላ ማየት እፈልጋለሁ ማለት ነው። እንደዚህ ሰውን እንዳሰቃየች ዝቅ ብላ ማየት እፈልጋለሁ ማለት ነው። ሂሩት ደግሞም የመጨረሻዋ እመኑኝ፣ የሂሩት መጨረሻ አያምንም። እንደውም ክሽና የምትገኝ ይመስለኛል ማለት ነው። የእሷ ብቻ ሳይሆን ልጅን አንዳንድ ጊዜ በጥሩ ስነ ምግባር ማሳደግ ግድ ነው ማለት ነው። ስለዚህ ከእሷ አልፎ ልጅቷን ራሱ ክፋት እያስተማረቻት እና ክፋት አስተምራታለች፣ እያስተማረቻት ሳይሆን አስተምራታለች፣ በቃ አስተምራታለች። በእውነት ክፋት አስተምራታለች ማለት ነው። ሊዲያ እንደ ልጅ ሳትሆን እንደ ትልቅ ሰው በቀልን እያሰበች ነው ማለት ነው። እንግዲህ ልጅ ስትሆኑ እንደ ልጅ ነው የምትጫወቱት፣ እንደ ልጅ ነው የምታስቡት አይደል? ሊዲያ ግን እንደዚህ አይደለችም። ይሄ ደግሞ ከእናቷ የመጣ ነው ማለት ነው። ሊዲያ እንግዲህ እንዳያችኋት ከእሷም አልፎ ከዮሐዳን ክፉነት አልፎ የአባቷን መልስ አይታችኋል ማለት ነው። እንዴት አባቷ ወንድ ክፍል ትገቢያለሽ፣ ሳሚ ክፍል እንዴት ትገቢያለሽ ስላት እንዴት እንደ ጎረምሳ ገለማምጣው እንደሄደች ማለት ነው። ይሄ ደግሞ አንዳንድ ጊዜ ከቤተሰብ ስለሚሆን የሂሩት መጨረሻ የናፈቀው እስኪ ማን ነው እንደኔ ማለት ነው። እንግዲህ ዛሬ ይሄን ይመስላል። ነገ ደግሞ እንግዲህ እስኪ ዮሐዳን እኔ የፈራሁት ዮሐዳንን ሐኪም ቤት እንዳያስገቧት ነው ማለት ነው። ካስገቧት ምክንያቱም ያልሆነ መድኃኒት እሰጣታለሁ ስላለች የመጨረሻው ስለማያምር እንዳትገባ ነው የፈራሁት ማለት ነው።